ጌታ ሆይ የቃሊ ጉልበት በላያችን ላይ እንዲሆን፣ በቃሊ ደግሞ እንድትባርከን፣ አቅምና ጉልበት እንድትሆነን በጌታ በኢየሱስ ስም ጸልያለሁ። እናመሰግንሃለን። እግዚአብሔር ሆይ ይህ ቃል በኢየሱስ ክርስቶስ ስም በላያችን ላይ ታላቅ ታምራትን እንዲያደርግ እጸልያለሁ። ክብር ሁሉ ለዘላለም ላንተ ይሁን፣ አሜን። ሮሜ መጽሐፍ ምዕራፍ 12 ከቁጥር 1 ጀምሮ ያለው የቃል ክፍል እንዲህ ይላል። ስለ መሰጠት ወይም ለእግዚአብሔር ስለ መሰወት ነው ዛሬ በልቤ ያለው። ሰዎች ለእግዚአብሔር ሳይሰጡ ዘመናቸውን ቢሰጡ፣ ጊዜያቸውን ቢሰጡ፣ ገንዘባቸውን ቢሰጡ ዋጋ የላቸውም። ለነገሩ ሰው ራሱን ሳይሰጥ ሙሉ ነገሩን መስጠት አይችልም። ግን አንዳንዴ ሰዎች ራሳቸውን ሳይሰጡ ብዙ ነገር ያደርጋሉ። ይህ ማለት ደግሞ ሳይቀደሱ ለእግዚአብሔር ሳይለዩ የሚያደርጉት ነገር በእግዚአብሔር ፊት ምንም አይነት ዋጋ የለውም። ዋጋ ቢስ ነው የሚሆኑት። ዛሬ ከመስጠትም ከማገልገልም እንዲሁም ደግሞ ድሆችን ከመቀለብም በፊት እግዚአብሔር አምላክ የሚፈልገውን ማንነታችን ወይም ራሳችን እንደሆነ ቀደም ብለን ማወቅ ከኛ ይጠበቃል። ይህንን ያላወቁ ሰዎች ራሳቸውን ሳይሰጡ ዘመናቸውን፣ ጊዜያቸውን፣ ገንዘባቸውን ቢሰጡ ምንም ዋጋ የላቸውም። ዋጋ በሌለው ዘመን፣ ዋጋ በሌለው ኑሮ፣ ዋጋ በሌለው ነገር የታሪክ ወይም የተረት ወይም ጊዜ የማጥፋት እንዳይሆን መጀመሪያ ሰው ልጅ ራሱን መስጠት አለበት። አምላካችን እግዚአብሔር የተባረከ ይሁን። ቃሉ እንዲህ ይላል። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ። እግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እንግዲህ ወንድሞቼ ብሎ ነው የሚጀምረው። እንግዲህ ወንድሞቼ ሮም ላለች ቤተክርስቲያን ሐዋርያው ጳውሎስ እንግዲህ ወንድሞቼ ይላል። እንግዲህ ይሄ የመጨረሻ ትንፋሽ አይነት ነገር እና እንዲያውቁት የሚፈልገው ደግሞም እንዲረዱት ከልባቸው እንዲረዱት የሚፈልገው ነገርም ጭምር ነው። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ደግሞ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ እለምናችኋለሁ። እንግዲህ ወንድሞቼ ሆይ ሰውነታችሁ ሰው ልጅ የሚነካካ እና ይሄ ዳሰነው የምንይዘው አይነት ሰውነት አለው። የማይነካ የማንዳሰው ደግሞ ሌላ ሰውነት ክፍል አለ። እሱም የውስጥ ሰውነት ይባላል። ስሜት፣ እንደገና ፍቃድና እውቀት፣ እነዚህም ሰውነት ናቸው። እነዚህ እጅ፣ እግር፣ እነዚህ የሚነካኩ እግር፣ ጆሮም፣ ዓይን፣ እነዚህም ሰውነት ናቸው። እነዚህን ሁሉንም ለእግዚአብሔር ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ ለምናችኋለሁ። ለምን ይላል? እግዚአብሔርን ደስ ልታሰኙ። ሰዎች ደስ ሊያሰኙ የሚችሉት ነገር ለእግዚአብሔር ገንዘብ በመስጠት አይደለም፣ ወርቅ በመስጠት አይደለም። ለእግዚአብሔር ትልቅ ጉዳይ ምንድን ነው? ደስ የሚያሰኘው ሙሉ ማንነትን ለእግዚአብሔር መስጠት ነው። መስዋዕት አድርጉ። መስዋዕት ማለት በብሉይ ኪዳን ዘመን አንድን በግ ሙሉ ለሙሉ ማቃጠል። ካህኑ በጉን ካረደ በኋላ ለእግዚአብሔር መስዋዕት ሲያደርግ አጥንት አይቀር ምን አይቀር ሙሉ ለሙሉ ያቃጥለዋል።
የእኛም ሰውነት ሙሉ ለሙሉ በእግዚአብሔር ፊት በመንፈስ ቅዱስ ኃይል የተቀደሰና የተስተካከለ ካልሆነ፣ ግማሽ ውጭ ግማሽ ውስጥ ከሆነ እግዚአብሔርን ደስ ልናሰኘው አንችልም ማለት ነው። እግዚአብሔርን ደስ ለማሰኘት ሁሉ ነገራችን ለአምላካችን ለእግዚአብሔር መስዋዕት አድርጎ ማቅረብ ከኛ ይጠበቃል። ምን ማለት ነው? ለእግዚአብሔር ሙሉ ለሙሉ መሰወት፣ ለእግዚአብሔር ሙሉ ለሙሉ መሰጠት፣ በቅድስና ለመኖር መወሰን፣ ያ እግዚአብሔርን ደስ ለማሰኘት የምናደርገው ተግባር ነው። እግዚአብሔርን ደስ ለማሰኘት በምናደርገው ነገር ጥቅሙ ምንድን ነው ካላቸው፣ አንደኛ እግዚአብሔርን ደስ እናሰኛለን። እግዚአብሔር ደስ ካለብን ደግሞ አገልግሎታችን ተቀባይነት ያለው፣ ከዛ በኋላ የምናደርግ ብንሰጥ፣ ብንሰራ፣ ብዙ ነገሮችን ብናደርግ ያ ተቀባይነት ያለው እግዚአብሔር የሚቀበለው አይነት፣ እግዚአብሔር የተደሰተበት፣ እግዚአብሔር የወደደው አገልግሎት ነው እና reject የማደርገው ሳይሆን እግዚአብሔር የሚቀበለው አይነት አገልግሎት ነው የምናደርገው። አምላካችን እግዚአብሔር የተባረከው። አቤልና ቃየል መስዋዕት ሲያቀርቡ እግዚአብሔር ሙሉ ለሙሉ የአቤልን መስዋዕት ተመለከተ፣ ተቀበለ። የአቤልን መስዋዕት ሲቀበል ቃየል ተናደደ፣ ተቆጣ፣ ፊቱ ጠቆረ። ምክንያቱም እግዚአብሔር የቃየልን መስዋዕት ስላልተቀበለ። የአቤልን ተቀብሎ የቃየልን ለምን አልተቀበለም? ቃየል ልቡ ክፉ ስለነበረ፣ ራሱን ለእግዚአብሔር ስላልሰጠ፣ ስለዚህ አገልግሎቱ ምቹ አልነበረም፣ ለአእምሮ የሚመች አልነበረም፣ ለእግዚአብሔርም የሚመች አልነበረም። ስለዚህ እግዚአብሔር ሊቀበለው አልቻለም። የአቤልንስ እግዚአብሔር ወደደው፣ ተቀበለው። የእኛም አገልግሎት እግዚአብሔር የሚቀበለው መስዋዕት እንዲሆን ከፈለግን በአምላካችን በእግዚአብሔር ፊት ራሳችን ሙሉ ለሙሉ ለእግዚአብሔር መስጠት ይጠበቅብናል። ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ካለ እርሱም ለአእምሮ የሚመች አገልግሎታችሁ ነው። እግዚአብሔር ፍቃድ እሱ በጎና ደስ የሚያሰኝ ፍጹም የሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይህን ዓለም አትምሰሉ። ይህ ዓለም እዩኝ እዩኝ የሚል ምናልባትም ውስጡ ሌላ ውጩ ሌላ ነው። አያችሁ፣ የተለያየ ነው እና እኛ እንደዚህ መምሰል አንችልም። ሙሉ ለሙሉ ለእግዚአብሔር በመሰወት በቅድስና እንደዚህ ዓለም መኖር አንችልም። ይህ ዓለም የራሱ የሆነ ምን አለው ማለት ነው፣ የመኖር ስልት አለው። እኛ ደግሞ እንደ አምላካችን እንደ እግዚአብሔር ቃል የምንኖር ነን። ይህ ዓለም ግብዝ ሊሆን ይችላል። እኛ ግብዝ ልንሆን አንችልም። ይህ ዓለም ተሳዳቢ ሊሆን ይችላል። ተሳዳቢ መሆን አንችልም። ይህ ዓለም ሌባ፣ ወንበዴ ሊሆን ይችላል። ይህን ዓለም መምሰል እኛ አንችልም። ምክንያቱም ዓለምን ልንመስል አልተጠራንም። የተጠራነው የናዝሬቱን ኢየሱስ የጠራንን ልንመስል ነው። በልባችሁ መታደስ ተለወጡ እንጂ እየታደስን ነው የምንለወጠው፣ እየተቀየርን ወደ ቅድስና ወደ ጽድቅ፣ አሜን፣ ክርስቶስን ወደሚመስል ሕይወት እየታደስን ነው የምንለወጠው እንጂ ይህን ዓለም እየመሰልን አይደለም። ይህ ዓለም ምንድን ነው ካላችሁ ኃጢአተኛ፣ አመፀኛ፣ ክፉ፣ ተንኮለኛ፣ ምቀኛ ነው። ይሄን ዓለም አንመስልም፣ ዘረኛ አንመስልም። ይሄንን የማይመስሉ ሰዎች እነማን ናቸው ካላቸው እግዚአብሔርን ለመምሰል በየቀኑ መስዋዕት ሆነው በእግዚአብሔር ፊት ራሳቸውን የሚያቀርቡ ሰዎች ናቸው። ራስህን መስዋዕት አድርገህ ለእግዚአብሔር ካቀረብ አንደኛ እግዚአብሔር በሕይወትህ በኑሮህ ደስተኛ ይሆናል። በምታደርገው እያንዳንዱ ነገር እግዚአብሔር ደስተኛ ታደርገዋል። መጽሐፍ ቅዱስ ጴጥሮስን ማነው ሐዋርያው ጳውሎስ ለጢሞቴዎስ ሲመክር በጎ ወታደር ሆነ ተከተለኝ ይለዋል። እንደገና ደግሞ የጠራህን ደስ ልታሰኝ በጣም አንባቢ ሁን ይለዋል። እሱም ብቻ ደግሞ አይደለም እና ማንም ታናሽነትን እንዳይንቅ ይህን መጽሐፍ አንብብ እና ደግሞ ከዚህ መጽሐፍ ውጭ ሕይወትህ የተበላሸ እንዳይሆን ይህን መጽሐፍ ኑርበት ይለዋል። ሌላ ጋር ደግሞ ምን ይላል? በዚህ ዓለም ትዳር በሚገኝበት ዓለም ራስን አታጥላልፍ፣ ለጦር ያስከተተህን ደስ ልታሰኝ ይለዋል። ኢየሱስ ክርስቶስ ጌታ። እዚህ ሌላ ጋር ደግሞ ሰውን ደስ ባሰኝ አለ ራሱ ምኔ ለምኔ አለ ሐዋርያው ጳውሎስ። ለምኔ already ደስ ሊያሰኝ ያለው ማንን ነው ማለት ነው? እግዚአብሔርን ነው ማለት ነው። እግዚአብሔርን ደስ ለማሰኛት ተጠርተናል። አምልኳችን ለእግዚአብሔር ደስታ ነው። ኑሯችን ለእግዚአብሔር ደስታ ነው። የተቀደስነውም የተሰጠነውም ለእግዚአብሔር ደስታ ነው። በዛ ውስጥ ምን አለ ካላችሁ benefit አለ። አገልግሎታችን በእግዚአብሔር ፊት ተቀባይነት ያገኛል። ኑሯችን በእግዚአብሔር ፊት ደስታን ያገኛል። ኢየሱስ ጌታ። እያንዳንዱ ነገራችን በእግዚአብሔር ፊት ደስታን ያገኛል። ደስታ እግዚአብሔር ከተቀበለ አገልግሎታችን ስራችንን ተቀብሏል፣ እንከናወናል፣ ደስም ይለናል። ክብር ለኢየሱስ ለአምላካችን ይሆን። ሌላኛ ደግሞ እየተለወጥን እንሄዳለን። ይህን ዓለም አንመስልም ማለት በእግዚአብሔር ፊት እየተለወጥን እንሄዳለን። አምላካችን እግዚአብሔር የተባረከ የተመሰገነ ነው። እግዚአብሔርን ልንመስል ስትጠራን በእግዚአብሔር ፊት በሚመስል ሕይወት እሱን በሚመስል ሕይወት መኖር ይጠበቃል።